የኢትዮጵያ አየር መንገድ ማዕከሉን ቦሌ ዓለም አቀፍ አውሮፕላን ማረፊያ አድርጎ በመንገደኞች ተመራጭ የሆነበትን አገልግሎት እየሰጠ ይገኛል። ላለፉት ዓመታት በአፍሪካ ቀዳሚ የሆነበትን አገልግሎት በማስቀጠል በሚሊዮን የሚቆጠሩ መንገደኞችን በየዓመቱ እያስተናገደ ነው። ለመንገደኞች የተሻለ አገልግሎት ለመስጠት አውሮፕላን ማረፊያውን ሲያስፋፋ ቢቆይም አሁን ላይ የመጨረሻ አቅሙ ላይ ደርሷል። በዚህ መነሻነትም በአፍሪካ ቀዳሚ የሆነ የአውሮፕላን ማረፊያ በቢሾፍቱ ለመገንባት ስራ ጀምሯል። ይህ በቢሾፍቱ የሚገነባው አውሮፕላን ማረፊያ የአየር መንገዱን ተወዳዳሪነት ለማስቀጠል የሚያስችል ነው።
ቦሌ ኤርፖርት ላይ የሚታየውን መጣበብ ነው የሚያሳድግልን። ስለዚህ መንገደኞች ከየትም ሀገር መጥተው በአዲሱ ኤርፖርት ሲሄዱ ያለምንም መጨናነቅ በቀላሉ በኤርፖርት አልፈው ወደ የሚቀጥለው በረራቸው ይሄዳሉ። የቦሌ ኤርፖርት አሁን መጨናነቅ ጀምሯል። ምክንያቱም መንገደኞች አንዴ ሲመጡ የመጣበብ ነገር አለ። ስለዚህ ያንን ይከፍትልናል።
የኢትዮጵያ አየር መንገድ በመንገደኞችም ሆነ በካርጎ በአፍሪካ ቀዳሚ የሆነበትን አገልግሎት እየሰጠ ይገኛል። ይህ የሚገነባው አውሮፕላን ማረፊያም አየር መንገዱ ለደንበኞች የሚሰጠውን ጥራት ያለው አገልግሎት በማስቀጠል ተመራጭነቱን ለማጠናከር የሚያስችል ነው።
እድገታችንን ይደግፋል። ጥሩ አገልግሎት አውሮፕላን ማረፊያው ላይ ካልሰጠህ መንገደኞች ሌላ አማራጭ ይፈልጋሉ። ያኛው ግን እንደዚህ አይነት ቅሬታ እንዳይኖር በደንብ ተስተናግደው እንዲሄዱ ያስችላል።
አውሮፕላን ማረፊያው መገንባቱ ከሚያመጣው ጠቀሜታ መካከል የሚገነባበት ስፍራ የሚኖረው ጥቅም ይጠቀሳል። በቢሾፍቱ የሚገነባው አውሮፕላን ማረፊያ ከባህር ወለል በታች ያለው አቀማመጥ ለአውሮፕላኖች ምቹ ሁኔታን የሚፈጥርና የተሻለ አገልግሎት ለመስጠት የሚያስችል ነው።
ኤርፖርቱ ከባህር ጠለል በላይ የተሻለ ቅርብ ነው ለባህር ወለል። ያኛው የአዲስ አበባ ኤርፖርት ከፍተኛ ከባህር ወለል ብዙ ይልቃል። ስለዚህ አውሮፕላኖችን የመሸከም አቅማቸውን፣ ጭነት የመሸከም አቅማቸውን ወይም ረጅም ርቀት መሀል ላይ ሳያርፉ እንዲሄዱ አዲሱ ኤርፖርት ብዙ ያግዘናል።
ግንባታው በመጪው ህዳር ወር ይጀመራል ተብሎ የሚጠበቀውን አውሮፕላን ማረፊያ ለመገንባት የሚያስፈልገው ቦታ ተለይቶ ከመሬታቸው ለሚነሱ አርሶ አደሮች በተለዋጭ መሬት አስፈላጊው መሰረተ ልማት እየተገነባ ይገኛል።
ዝግጅቱ ጥሩ እየሄደ ነው ያለው። የመጀመሪያው ስራ ኤርፖርቱ የሚገነባበት ቦታ ላይ ያሉ አርሶ አደሮችን ወደ አዲስ ቦታ ማስፈር ነው። የሚሰፍሩበትን ቦታና የሚሰሩትን ስራ የሚያቀላጥፉ facility ዎች ግንባታው 75% ደርሷል። መስከረም ወር ውስጥ ተጠናቆ ያልቃል። እሱ እንዳለቀ አርሶ አደሮቹ ወደ አዲሱ facility፣ ወደ አዲሱ ቤታቸው ሲሄዱ ወዲያውኑ ህዳር ውስጥ የግንባታ ስራው ይጀመራል የአዲሱ ኤርፖርት።
እንደ ኢትዮጵያ አየር መንገድ ግሩፕ ዋና ስራ አስፈጻሚ መስፍን ጣሰው ገለጻ የአውሮፕላን ማረፊያው መገንባቱ ኢኮኖሚያዊ ፋይዳው የጎላ ነው። ከስራ ዕድል ፈጠራ ጀምሮ የሚገነባበትን አካባቢ የኢኮኖሚ እድገት ለማጠናከር የሚያስችል ነው።
እኛ ኤርፖርት አይደለም የምንገነባው፣ airport city ነው። ከኤርፖርቱ ጋር አብሮ የሚሄድ ብዙ የኢኮኖሚ activities እዚያ ይኖራሉ። የመጀመሪያው ጥቅም employment ነው። ወጣቶች፣ የአካባቢ ወጣቶች እዚያ አዲሱ ኤርፖርት በግንባታው ጊዜ ይሁን ግንባታው ከተጠናቀቀ በኋላ እየሰለጠኑ እዚያ ስራ እድል ይፈጠርላቸዋል። አንዱ ጥቅም ይሄ ነው። ሁለተኛው ደግሞ እዚያ ሆቴሎች፣ የንግድ ቦታዎች ይከፈታሉ። እንዲያውም ከዚያም አልፎ አንዳንድ ፋብሪካዎችም ይከፈታሉ እና ትስስር ይኖራል። ማህበራዊና ኢኮኖሚ እንቅስቃሴው የአካባቢው ከኤርፖርቱ ጋር ተቀናጅቶ ስለሚሰራ ለአካባቢው ህብረተሰብ ከፍተኛ ጠቀሜታ ይዞ ይመጣል።
በሁለት ምዕራፍ ግንባታው በሚከናወነው አውሮፕላን ማረፊያ በመጀመሪያው ምዕራፍ 60 ሚሊዮን ተጓዦችን ማስተናገድ የሚችል ግንባታ ሲከናወን፣ በሁለተኛው ምዕራፍ 50 ሚሊዮን ተጓዦችን የሚያስተናግድ ግንባታ ይከናወናል።